ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እነዚህ ልጆች እኔ ምን ልላቸው እንደምችል አላውቅም። በጣም አስጠሉኝ። እውነት ቋቅ ቋቅ ዘጭ አረጉኝ ማለት ነው። ጭራሽ አሁን ደግሞ ከፖሊስ ጋር እንዲተባበሩ፣ ፖሊስም ከነሱ ጋር አብሮ እንዲቀልዱ፣ ያው ገንዘብ የማያደርገው ነገር የለም። ገንዘብ በገንዘብ ገዝቶ ፖሊስም ከነሱ ጋር አብሮ ድራማ እንዲሰራ ሊያደርግ እየሞከረ ነው ኤቢ ወይም አብርሽ ማለት ነው። ምን እያሰቡ እንደሆነ፣ በህዝብ ላይ ምን አይነት ጨዋታና ቃቃ እየተጫወቱ እንደሆነ እንግዲህ ሊገባን ይገባል። በጣም እያስጠላባቸው፣ በጣም እያከቱ ነው። በቃ እውነት እክት ነው። ህዝቡ ግን ምን እያደረገ ነው ያለው? ትላንትና እኔ በ live ላይ እንደተናገርኩት ወይም ባለፈው ቪዲዮ ጠፍቶብኛል። ቪዲዮ ላይ እንደተናገርኩት አሁን ጽጌ ከማን ነው ከአብርሽ ጋራት እንደበላችሁ፣ ዳኒ ደግሞ ከእሷ በበለጠ አኖርሻለሁ፣ በበለጠ ፍቅር እሰጥሻለሁ፣ ሁሉ ነገር አረግልሻለሁ እንዳላት፣ እነዛ በወይንና በጥብስ እያደረጉትኝ እንትና ማን ነው ዳኒና ሩታ ደግሞ በምንድን ነው በክትፎና በሻምፓይን ሊያረጉት ነው ብዬ ተናግሬ ነበር። አሁን እንግዲህ ምን ያደርጉ ምን ያደርጉ አይታወቅም። አሁን ደግሞ ያው ድራማው እየቀጠለ እንደሰፋ እንደረዘመ ነው ያለው። አሁን ደግሞ ከፖሊስ ጋር አብሮ ለመስራት እየተባበረ ወይ ደግሞ እየተናገረ እየፎከረ ነው። ይህ ሁሉ ነገር እያመጣችብን ትዕግስት የምትባለው፣ ይቅርታ፣ በጣም የምወዳት በጣም የማከብራት፣ 1 ሚሊዮን ብር ጎበዞች ናችሁ እንደናንተ እይታ ያለው የለም ብላ ካቀረበቻቸው በኋላ ነው ይህ ሁሉ ነገር የመጣብን። ሰከላ የሚለው የምታቀርበው ወይም ደግሞ አባይ ቲቪ አርቲስት ትዕግስት እህታችን ካቀረበቻቸው በኋላ እነዚህ ሰዎች አክተዋል። በጣም over ልክ over up over up over up አድርገዋል እና ህዝቡ ለምን ዝም እንዳለ፣ ህዝቡ ለምን አፉ እንደዘጋ፣ ይሄን ያህል ዕቃቃና ጢባ ጢቤ እየተጫወቱብን እኔ አላቅም። በፊት እነሱ ነበሩ፣ አብርሽና ሩታ ብቻ ነበሩ። አሁን ደግሞ ዳኒና ጽጌ ተጨምረው፣ አሁን ደግሞ plus ሶስተኛ እንትና ማን ነው አንዋርም ተጨመረ። አራተኛ ደግሞ ፖሊሶችም እንዲጨመሩ እየተደረገ ነው። ለምን ይሄን ያህል እነሱ ለሚያገኙት ገንዘብ፣ ለምን እነሱ ይሄን ያህል የሚበሉት ብርና ፈልቶ እንደዚህ ፈልቶባቸው፣ ብሩ እንደዚህ ተንተክትኮባቸው በዚህ ልክ ህዝብ ላይ እንዲጫወቱ ማን ፈቀደላቸው? ለምንድን ነው ህዝቡ የሚፈቅድላቸው? ለምን ይፈቅድላቸዋል? እውነቴን ነው። በጣም የሚያምሩ ጥንዶች ነበሩ በሌላ ድራማ ሁለቱም ማለት ነው። ጽጌና ዳኒም ሩታና አብረሽም በጣም የሚገራርሙ ጥንዶች ነበሩ። ትዳራቸው አንደኛ እያሟረቱበት ነው ያሉት። ሁለተኛ ፍቅር ቀልድ አይደለም። እንደዚህ ለድራማ ለብር ተብሎ በዚህ ልክ ህሊናቸው ሸጠው በዚህ ልክ over መሄዳቸው ጥሩ አይደለም እና አሁን ደግሞ ሩታ ሌላ ነገር እንዳደረገ፣ እንደደፈራት ወይ የሆነ ነገር እሱ በዚህ በህዝብ ፊት መናገር አልችልም፣ በኋላ እነግርሃለሁ ምናምን፣ እሱ ደግሞ ለህግ አሳልፌ እሰጣለሁ፣ ጽጌ ደግሞ ያላየሁ ምናምን። ይሄ ድራማ ወይ ርዕስ ይስጡትና እውነት ወይ እናንተ ርዕስ ምናልባት የኔን ካያችሁት ማለት ነው፣ ወይ ርዕስ ስጡትና እንደ ድራማ በጣም ምርጥ ድራማ ትወና ስለሚወጣው፣ በጣም በቃ በዓለም፣ በኢትዮጵያ አልላችሁም፣ በዓለም ምርጥ ድራማና ትወና የሚወጣው ስለሆነ ርዕስ ስጡትና እንደ ድራማ እንየው። ልክ እንደ እመቤት ካሳ ማለት ነው። እመቤት ካሳ አሁን ድራማ አሪፍ ድራማ እየሰራች ነው። ልክ እንደ እሷ ድራማ እንየው፣ በቃ እንደ ድራማ እንየው እንጂ እውነት አስመስላችሁ እዛ ጋር እኮ ዳኒ እኮ ባለፈው እኮ ተሳስቶ ተናግሯል። ጽጌ ጋር እኔ ልውጣ አንተ ውጣ፣ እኔ አንቺ አትውጪ እኔ ልውጣ የተባባሉበት ቀን እኮ በቃ prank ነው፣ just prank ነው ያደረኩሽ እንጂ ሌላ ነገር እንትን ያሉ prank ኦ እንደዚህ እንትን የሚል የምታማርሪ አልመሰለኝም ነበረ ብሎ ተናግሯል። ህዝቡ ልብ ካለው ማለት ነው። ስለዚህ ለምንድን ነው እንደዚህ የሚያደርጉን? ለምንድን ነው የሚጫወቱብን? ለምንድን ነው በቃ ድራማ ነው ብለው ለምንድን ነው የማይገላግሉን? እኛ እነሱ በለቀቁ ቁጥር ሰዓታችን ገለን ቁጭ ብለን የምናየው እኮ ከዛሬ ከዛሬ ድራማ ነው፣ prank ነው ይሉናል እያለን ነው። በጣም የሚገርሙ ጥንዶች ስለሆኑ ማለት ነው የምንከታተላቸው። ስለዚህ ለምንድን ነው እርምጃ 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 ወደ እርምጃ፣ ህዝቡ ወደ እርምጃ መሄድ አለበት። ስለዚህ ድራማው እየቀጠለ ነው፣ እየረዘመ ነው። አሁን ደግሞ ፖሊስ ሊገባበት ነው ድራማው ላይ። እንግዲህ ከፍለውም ሁሉ ነገር ውስጥ ተመቻችቶለትም ዳኒ እስር ቤት ሊገባ ይችላል። ምክንያቱም እስር ቤት ተነጋግረውና ተመካክረው ስለሆነ እዛው ያው ፖሊስም ዛሬ ከአጭበርባሪ ጋር አብሮ ስለሚተባበር it's okay፣ ችግር የለውም። ዋናው ነገር ገንዘብ ያገኝ ነው። የሀገራችን ፖሊስ ዋናው ነገር ገንዘብ ያገኝ ነው እንጂ ሌላ ችግር የለበትም። ይሄ ነው ምላችሁ። በቃ ቀልዳችሁ ይበቃል። ታከታችሁን፣ እውነት ቀልዳችሁ ይበቃል። እንግዲህ እዚህ ጋር reaction ኖቹ እየገባችሁ reaction ናቸው የሚያደርጉት ነገር ሁሉ እዩ። እውነት በጣም ይደብራል፣ እጅግ በጣም ይደብራል። እኛ እስከ መቼ ድረስ እንደዚህ እንደ አሻንጉሊት መጫወቻ ልታረጉን ነው ውዶቼ? ለምን እንደዚህ ለምን አንዴ በአንዋር ደካማ ጎን ትመጣላችሁ? አንዋርም ያው ያው ነው በቃ እሱም ለማደግ ብሎ ነው። ለምን በቃ ይበቃችኋል። ሌላ ሌላ ማለት ትክክለኛ ነገር ለብዙ ሰዎች ብዙ ነገር ማስተማር። እናንተ ብትፈሱም ትሰማላችሁ። ብትፈሱ የግድ 1 ሚሊዮን እይታ እንዲደርስላችሁ ማድረግ አይጠበቅባችሁም። ብዙ ብር ታገኛላችሁ። ስለዚህ ይበቃችኋል። ያለኝ ይበቃኛል ብላችሁ መኖር ነው ያለባችሁ። እና ውዶቼ እኔ በጣም ተናድጄ ነው የመጣሁትኝ። ይህን ያህል ለምን ሰው መጫወቻ ያደርጋሉ እያልኩኝ መጥቻለሁ። እንግዲህ ካጠፋሁም ይቅርታ፣ ትክክለኛ ነገር የተናገርሽው ካላችሁኝ በ comment አሳውቁኝ። ደግሞ subscribe፣ like እኛንም አሳድጉን፣ ትንንሾችንም አሳድጉ እላችኋለሁ። ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሁንላችሁ። Bye bye።